ቡናው ፈልቷል። እንዲህ ነው አንዳንዴ አንዳንዴ በገዳምም ይደነሳል ይባላል። አንዳንዴ በገዳምም ይጨፈራል ይባላል። ስለዚህ እንግዲህ ወደኋላ የለም የሚለውን ዘፈኔን ለዚህ ለ2017 መደምደሚያ እንደሚሆንላችሁ የመጨረሻው ግብዣዬ ነው የሚሆነው ለአማርኛ ተናጋሪዎች። አሱ ትቀጥላለች። የሚቀጥለው ዓመት ከኛው ጋር ትቆያለች። በመጨረሻ በዚህ ዓመት ወያኔዎች ያስተላለፉልን መልእክት ለሚቀጥለው ዓመት የበለጠ እንድንሰራበት ወያኔን ለማሸነፍ ስለሆነ በዛ ሀገር ጸረ ወያኔ የሆነ ሁሉ ሰው ሁለት እግር ያለውም ይሁን እንስሳም ይሁን እያንዳንዱ ወያኔ ላይ ድንጋይ እንዲወረውር አብረን እንሰራለን። ከ17 ቀን ጭቅጭቅና ህዝባችንን ሰብስበው ሌሊት ተቀን ምርመራ ነው፣ የፖሊስ ምርመራ አይነት ነገር ነው እንጂ ስብሰባ አልነበረም። Outcome ኡ የፍንፍኔ ህዝብ ይህንን አልጠበቀም። ኦሮሚያ ይህንን አልጠበቀም። የአማራ ህዝብ ይህንን አልጠበቀም። ደቡብ ይህንን አልጠበቀም። በአጠቃላይ የኢትዮጵያ ህዝብ outcome ኡ ይሄ ነው ብሎ አልጠበቀም። ህዝባችን እየሞተ ነው። ስለ ኢትዮጵያ ውስጥ ያለው ችግር በተለየ በተወሰነ መልኩ እንኳን ሽግሽግ ይደረጋል። የሀሳብ ለውጥ ይመጣል። በሰለጠነ መንገድ መንግስት ይቀየራል። እነዚህ ሰዎች ነፍስ ይገዛሉ፣ ለውጥ ያመጣሉ የሚል ተስፋ ነው የነበረው። ያ ሁሉ ቀርቶ ግን የተነገረን፣ በነገራችን ላይ የተነገረን completely የተገላቢጦሽን ነው። በአማርኛ የተወሰኑ ሁሉም ሰው ሄዶበታል። ሁሉም ሰው ሄዶበታል። ግን በጣም በግልጽ ሁላችንም እንደምናየው አንደኛ በዚህ ውሳኔ ውስጥ የአማራ ክልሉ፣ የኦሮሚያ ክልል የተቀሩትም እንደሌሉበትና ይልቁንስ እነዚህ ታጋዮች፣ እነዚህ ወገኖች በጠላትነት እንደተፈረጁና የአማራና የኦሮሞ ህዝብ ግንኙነት ለነሱ አደጋ መሆኑን በግልጽ ያስታወቁበት፣ ቃላትም ስለሌላቸው በተመሳሳይ ቃላት በመድገም እንደ ሙዚቃ ነው የመዘቁብን። አንድ ቃላት ማለት ያው የጌታቸው ወይም የደብረ ጽዮን ጸሐፊ የጻፈው ነው። ጸሐፊም እንኳን የለም፣ አይታችኋል። በጣም የሚደብር እንደተገለጸው ትልቁ ነገር መርህ አልባ ግንኙነት የሚል፣ ጦርነቱን እንደግፋለን፣ የህዝብ ግንኙነት እናንተ በአብዛኛው ሲሰበክ የነበረው አማርኛ ተናጋሪ including ምኒልክ ሰፋሪዎችን ጨምሮ ሁሉም ችግር ነው ብሎ ያሰቡት የነበረው፣ ሲሰበክ የነበረው ሁሉም ሰው ከኔ በስተቀር፣ ከተወሰኑ ሰዎች በስተቀር፣ ከድሮ ጠባቦች በስተቀር፣ ከድሮ ተገንጣዮች በስተቀር ወይም ጸረ ሚኒሊክ አቋም ካላቸው ከእንደኔ አይነቱ በስተቀር ሁሉም ሲሰብክ የነበረው ሁሉም ሰው ራሱን በመሆን የብሔር ችግር ነው፣ የሀገሪቱ የ constitution ኑ ችግር ነው፣ በብሔር መደራጀት የለበትም ሰው በአድባር በምናምን ስንል የነበረው እሱ ነው case ኡ ብላችሁ ስታቀርቡት የነበረው በሙሉ አሁን በተለይ በዚህ በ2017 17 ቀን ተሰብስቦ ባወጡት መግለጫ የተገነዘባችሁ ይመስለኛል። ልዩነቱ እሱ እንዳልሆነ፣ ጥሉን የሚፈልጉት፣ ረብሻውን የሚፈልጉት፣ ይልቁንስ መበተታተናችንን አማራና ኦሮሞ አንድ ላይ በመምጣቱ መሪ ላይ ያልተመሰረተ ነው የሚለው አባባል ያንገበገባቸው ትልቁ focus የተደረገበት ዋነኛው ነጥብ ዋነኛው የአማራ ማለቅ አይደለም፣ የኦሮሞ ማለቅ አይደለም፣ ወይም አገሪቷ ውስጥ እየተባባሰ የመጣው ችግር አይደለም፣ የጉበኝነት አይደለም፣ የዘረፋ አይደለም። ትልቁ እነሱን ራስ ምታት የሆነባቸው የአማራና የኦሮሞ ሕዝብ ግንኙነት ነው። ይሄ ደግሞ የአማራና የኦሮሞ ህዝብ ግንኙነት በእርግጥ ለወያኔ ብቻ አይደለም ራስ ምታት የሚሆነው። ጠቅላላ East Africa፣ ጠቅላላ undemocratic የተቀሩትም የዛን ሀገር ህዝብ በቀላሉ ሊገዙ የሚፈልጉትን ለምን አሜሪካኖች አሉ፣ European Union ለምን አሉ? እዛ ሀገር ላይ interest ያለውን ሁሉ ይጎዳል፣ ወያኔ ብቻ ሳይሆን። ምክንያቱም አማራና ኦሮሞ አንድ ላይ ከሆነ አሜሪካ የምታሳድጋቸው፣ ለክፉ ቀን የምታሳድጋቸው ውሾች አይኖራትም። Minority አስቀምጦ እንደፈለገ መላክ ይፈልጋሉ። ለአፍሪካ ብቻ ሳይሆን በሲሪያ፣ በተቀሩት ሀገሮች ውስጥ minority የሆነ society ትንሽ የሆነ ለዲሞክራሲ መብት ስለማይፈቅድ እንደፈለጉ ለማዘዝ፣ እንደፈለጉ ስምምነት ለመፍጠር አሜሪካኖችን በራሳቸው ስጋት ውስጥ ሊገቡ ይችላል። የአማራና የኦሮሞ ግንኙነት በዛ ሀገር በእንደዛ ኦሮሞ majority ነው፣ የኦሮሞ ህዝብ majority ነው። ይህን ጥያቄ ውስጥ የሚያነሳ የሚኒሊክ ሰፋሪ ብቻ ነው። Majority ነው በሁሉም፣ በቋንቋም ይሁን በምንም፣ በንብረት በምንም ኦሮሞ majority ነው። እዛ ላይ አማራን ጨምሩ። አማራ ስትጨምር በድሮ style አይደለም፣ አሁን በነበረው አሁን ባለው ፍቅር አማራ ይሁን super majority ነው የሚሆነው አገሪቱ ውስጥ ባለው ሁኔታ። ይሄ ደግሞ ሌላው በቀላሉ onboard ያመጣል። ዲክታተሮች ያኔ ምን ይሆናሉ? ይጠፋሉ። ህዝብ እኮ በስምምነት ነው አንድ ላይ የመጣው። ስለዚህ ይሄ ያስደነገጠ ወያኔ የተጠቀመበት መርህ አልባ ግንኙነት ምን ማለት ነው? ይሄ ነገር ሲተነተን ምን ማለት ነው? በእርግጥ ይሄ አባባል፣ ይሄ word እንኳንስ ለኦሮሞ፣ ለኛ አይነቱ አፋን ኦሮሞ ተናጋሪዎች ይቅርና ለአማራም ህዝብ ግራ የሚያጋባ ቃል ነው። ለአማርኛ ተናጋሪውም ራሱ ይሄ ነገር በትክክለኛው ፍቺ በጣም ግራ የሚያጋባ ቃል ነው። ምን ለማለት ነው ይሄ ነገር? መሪ አልባ ግንኙነት ማለት ምን ማለት ነው? ምንድን ነው መሪ አልባ ግንኙነት ማለት? መሪ አልባ ግንኙነት ያደረገው society የትኛው ነው? በአሁኑ ሰዓት ምን የትኛው ነው በኢትዮጵያ ውስጥ መሪ አልባ የሆነ ግንኙነት? ምን ጉዳት አለው? Any ግንኙነት የጦርነት ግንኙነት ካልሆነ በስተቀር አሁን ያለው ከጀርባ የሚገሉ፣ ለምሳሌ በምስራቁ አካባቢ የተፈጠረው በኦሮሞና በሶማሌ መካከል፣ አሁን በአብዲሌ መካከል ያለው ግንኙነት ካልሆነ በስተቀር ሌላው ግንኙነት ሁሉ ምን ጉዳት አለው? መሪ አልባ ግንኙነት ያደረጉት እነሱ ያሰመሩበት በእርግጥ የአማራና የኦሮሞም ግንኙነት ነው። ለነሱ መሪ አልባ ያደረገው ደግሞ የነሱ interest ይወድማል፣ ይጠፋል። የነሱም ሳይሆን ከአሁን በኋላ የሚፈጠረው ከኦሮሞም ይሁን ከአማራ ወይም ከሌላ ብሔር የሚነሳ dictator ቦታ የለውም። ይሄ ህዝብ በአንድ ጊዜ ያወርደዋል። ይሄ የመጨረሻውን ፈተና፣ የመጨረሻውን ድልድይ ከተሻገርን ኢትዮጵያ ውስጥ ዲክታተርነት አይኖርም ከአሁን በኋላ። ወላ ብትፈልግ በጎሳ ተደራጅ፣ በወንዝም ተደራጅ፣ በአድባርም ተደራጅ፣ በጥንቁልናም ተደራጅ፣ ህዝብ ካልፈለገ እዛው ነው የምትቀመጠው። መደራጀት አይደለም፣ ወደ ስልጣን አትመጣም፣ ያስወግደዋል። ስለዚህ የኦሮሞና የአማራ ህዝብ አንድ ላይ መሆን አሁንም ይህን ነፍሰ ገዳይ ቡድን ያስወግደዋል ያለምንም ጥያቄ። በሚቀጥለው ዓመት 2018 ወያኔዎች ይነቀላሉ፣ ይጠፋሉ። ስለዚህ መርህ አልባ ግንኙነት አይደለም። ጌታቸው አስፋና ጌታቸው አሰፋ፣ ደብረ ጽዮን የምትባሉ evil ኦች የህዝባችን ግንኙነት እጅግ በጣም ውብ የሆነ ግንኙነት ነው። በጣም እጅግ በጣም የረቀቀ ትክክለኛ የሆነ ግንኙነት ነው። አያችሁ አይደለም? ቅናት ነው ይሄ። ይሄ ለትግሬዎቹ፣ ለትግሬ ወያኔዎች እሳት የለቀቀባቸው ሞክሮውት ነበር። እነሱ አማራን ወደ ባህር ዳር ሲጠሩ፣ ወደ መቀሌ ሲጠሩ፣ ወደ ባህር ዳር አይደለም፣ አማራን ለማንበርከክ ነው ወንዝ የተሻገሩት። መሬታቸውን ቀምተው፣ ድንበር አልፎ ተራራቸውን ሰርቀው፣ ወልቃይትን ለራሳቸው አድርገው፣ ልጆቻቸውን ገለውባቸው በመቃብር ውስጥ አስቀምጠው፣ አማራን ስነ ልቦና ደብድበው ነው ወደ መቀሌ የጠሩት። ያ ሙከራ የተደረገው ያ መርህ አልባ ወይንም ደግሞ የጫና የማንበርከክ የማስገበር ጥሪ ነበር።
እነ ለማ መገርሳ ደግሞ አባይን የተሻገሩት በፍቅር ነበር። እኛንን ሄድ ነው። ያ ነገር ምን ያህል ተቀባይነት ነው ያገኘው? ምን ያህል እፎይታን ነው የፈጠረው? በሁለገብ የህዝብ ግንኙነት ሃይማኖት ላለውም እኮ ጸብ አንፈልግም። እኔ ጸብ አልፈልግም፣ ከሰው ጋር መጣላት አልፈልግም። መብቴን ግን ለማስከበር ምንም ወደኋላ አልልም። በተፈለገው መልኩ ግን የመጀመሪያው ግንኙነት በፍቅር ላይ ነበረ፣ በመከባበር ላይ ነበረ። መርህ አልባ ነበር። አንድ ነገር የምትወጥነው፣ አንድ ነገር የምትተባበረው፣ አንድ ነገር የምትናበበው መጀመሪያ ከተገናኘ በኋላ ነው፣ በግለሰብ ደረጃ እንኳን ቢሆን። ስለዚህ መርህ አልባ ሳይሆን በመርህ ላይ የተመሰረተ ነው። ጌታቸው evil ስለሆንክ፣ ሴጣን ስለሆንክ፣ ነፍሰ ገዳይ ስለሆንክ አንተ መሪ አልባህ ይመስልሃል። ምክንያቱም evil የሴጣን ልጅ ነህ፣ የነፍሰ ገዳይ ልጅ ስለሆንክ ደብረ ጽዮን መሪ አልባ ነው። ይሄ የነሱ statement ነው፣ ከነሱ የመጣ ነው። የገዱ አይደለም፣ የለማ መገርሳ አይደለም፣ ወይም የሌሎች የኢህአዴግ ስራ አስፈጻሚ ተብለው decently የሄዱት አይደለም። ይሁዳዎቹም ግን እንዳሉ ሆነው የአማራ ይሁዳዎች፣ የኦሮሞ ይሁዳዎች፣ ትርፍራፊ ለቃሚዎች፣ ህዝባችንን መብታችንን የሚሸጡት እንዳሉ ሆነው ማለት ነው። ስማቸው link አድርጎ ይወጣል። ስማቸውን አንድ በአንድ list ኡን እናስቀምጣለን በሚቀጥለው ሳምንት። ስልካቸው የእያንዳንዱ ስልክ ተይዟል፣ እየተመረመረ ከኋላ ባላቸው ቴክኖሎጂ እንዳይተነፍሱ፣ text እንዳያደርጉ አንድም ለመረጃ አይታችኋል። የተዘጋ ቤት ነው በአሁኑ ሰዓት። ስለዚህ ይሄ የስራ አስፈጻሚ የኢህአዴግ ስራ አስፈጻሚ በሚል ሽፋን የተሰበሰቡት በሙሉ አስፈራርተው፣ አስገድደው፣ torture እንደ torture ማለት ነው። Physically torture ባያደርጉ ማዕከላዊ ነው እንጂ የስብሰባ አዳራሽ ውስጥ አይደለም የተሰበሰቡት። እንደ ማዕከላዊ በሉት የስነ ልቦና በአንድ ቀን ወይ 2 ቀን የሚፈጅ ስብሰባ ነበር። ምን ሰማችሁ? ምን አዳመጣችሁት? ማመላለስ እኮ። ስለዚህ በዚህ አጋጣሚ እንዲ ሰዎች ተስፋ እንዲቆርጡ፣ አንዱ ሌላ ላይ እንዲነሳ የጊዜ ያን ያህል የወሰደው እንጂ ሌላ ይህንን ያልሰማነው ምን ነገር አለ? ምን አዲስ ነገር አለ? በመጨረሻም ይሄ ነገር completely እነለማን ወይ ገዱ መጻረሩን የምታውቁት አኖሌ ላይ፣ አኖሌ ላለውኝ ስሙ ወጥቶብኝ ነው። በቀደም ዕለት ህዝባችን ያለቀበት ከተማ እንዴት ነው? ጨለንቆ ላይ ያ ሁሉ ህዝብ በመከላከያ ከረገፈ በኋላ፣ ጨለንቆ ላይ ያ ሁሉ ህዝብ ከረገፈ በኋላ እኔ አልጠራሁም ይመርመር ብሎ በነፃነት የነገረን ለማ መገርሳ ያ ሰራዊት ሰራዊታችን አሉ ጥሩ ጀብዱ አድርጓል ብሎ ነው የተናገረው። ይሄ ማለት ምን ማለት ነው? ከለማ ጋር opposite ነው። ያ ሰራዊት ነበረ ለፍርድ እናቀርባለን፣ ያ ነገር ስህተት ነው ማለት ነበረበት ዛሬ በመግለጫ ውስጥ። ግን መከላከያውን ሁልጊዜ አክብሮ ሰጥቶት አይደለም፣ የግል ዕቃ ነው ያደረጓቸው። የግል ባሪያ የተገዙ፣ ለሆዳቸው የተገዙ አድርገው ዛሬም እነሱም ሽንገላ ነው የተያዙት። ሰራዊታችን ያደረገው ነገር ምስጋና፣ እንክብካቤ። ለምን? እነሱ ነገ ጠዋት ሄደው ሌሎቹን እንዲገሉ ስለሚፈልጉ። Fact ኡ ይሄ ነው። ደብረ ጽዮን ያደረገው ይሄ ነው። ሌሎቹን ተዉ። ከኛ ጋር ሊከዱ ያሰቡትን የእኛን ካድሬዎች ኦፒዲኦ የቀደሙትን ማለት ነው፣ የቀድሞ ኦፒዲኦዎች እነዚህ ያረጁ ያፈጁ corrupt የሆኑትን ለብቻ አድርገው አግለው ስነልቦናቸውን ደብድቦ ወንጀላቸውን አሳይቶ rape ያደረጉትን የዘረፉትን ገንዘብ እፊታቸው እንደ ዳቢሎስ እያሳያቸው በዚህ ነው የምንከሳቸው እያለ የተቀሩት ለዲሞክራሲ ለህዝብ መብት የሚታገሉት ላይ ምስክርነት እንዲሰጡ ሌሊት ተቀን ወትውቶ ተሳክቶላቸዋል በተወሰነ ደረጃ።
ከፍጻሜ ይደርሳል ማለት ግን አይደለም። ለማነጣጠል ቡድኑ የማነጣጠል ስራ በሚገባ ሰርቷል። አዲስ ስትራቴጂ ማውጣት አለበት ሰው። ትግሉ ግን በእጥፍ በድርብ ሁሉም ሰው ታጥቆ በዝግጅት መጠበቅ አለበት። እኔ ጦርነት የማውጅ ሰው አይደለሁም። ተነሱና ዛሬ ጦርነት አውጁ አልልም። ግን የሚለው ነገር አለ። ሁላችን common sense ነው። ይሄ ምንድን ነው? ትልቅ ትንሹ በአሁኑ ሰዓት ታጥቆ አይደለም አቀባብሎ ጠላቱን መጠበቅ አለበት። አማራም ኦሮሞም ከትግሬ በስተቀር፣ ትግሬ ስል ከትግሬ TPLF ደጋፊ በስተቀር ሁሉም ሰው በተጠንቀቅ መውቋ ተቀምጦ አይደለም፣ ታጥቆ አይደለም፣ አቀባብሎ ነው መጠበቅ ያለበት። ይሄ ነው። ህዝባችንን እንዘርፋለን፣ ኮንትሮባንዲስቶች እነሱ ናቸው፣ እናቆማለን ብለዋል። ጦርነቱ በምስራቅ በኩል ያለውን ነገር እናቆማለን ብለዋል። እስካሁን ምን ነው አላቆሙት? እኛ ስንል አልነበረም እንዴ? ማቆምማ አይችሉ ነበር። ትላንትና አብዲሌ አይደለም እየወጋን ያለው፣ ወያኔ አይደል እንዴ? ለመዝረፍ እንዲያመቸው አይደለ ህዝባችን እያለቀ ያለው? እርዳታ እንዳናገኝ አይደለ እያደረገ ያለው ወያኔ አይደል? እየተናገርን እናስቆመዋለን ብለው of course ደውለህ ታቆማለህ። በቃ አሁን ገብተን በሌላ ስትራቴጂ ህዝቡን እየገደልን ከመንገድ ላይ እናስወግድና እንዘርፋለን ኦሮሚያንና እናቆማለን። አንተ በዛ በኩል አቁም ሊሉ ይችላሉ። አንድ ስልክ ነው። 1 ሚሊዮን የሚጠጋ ህዝብ ያፈናቀለው እዛ የተቀመጠ አዲስ አበባ አንድ ስልክ እኮ ነው። አቁም፣ ወደዛ መልሳቸውና ጦርነቱን ከመሀል እንጀምር የሚል ስትራቴጂ ነው ሌላ እንጂ ማቆም ይችላሉ። ያቆማሉ። አሁን መቼ አጣ ነው እሱ? ህዝባችን እኮ የሚያልቀው እነሱ ስለፈለጉት ነው። ስለዚህ ህዝባችን የመጨረሻ ጦርነት እንዲሆን ወያኔዎችን ነቅለን ለማውጣት yes ካሁን በኋላ ጌታቸውና ወያኔ ማወቅ ያለበት መንገድ ይዘጋል። ህዝብ ነው የዘጋው። መንገድ የሚዘጉትን ህዝብ ከኛ ከህዝብ ወግነን ነው የሚለው፣ ከህዝብ ወግነን ነው። መንገድ የሚዘጋው በዶዘር አይደለም። መንገድ የተዘጋው በማሽን አይደለም። መንገድ የተዘጋው በህዝብ ነው። ህዝብ ነው ድንጋይ ሰብስቦ። መንገድ የተዘጋው ግለሰብ አይደለም። ድሮ ግንቦት ሰባት አላችሁ፣ ኦነግ አላችሁ፣ የውጭ የአረብ እጅ ያለበት አላችሁ፣ የተለያየ ምክንያቶች ሁሉ ተዘጋ፣ አለቀ። ምንም የለም። ባንዲራ አላችሁ ራሳችሁ፣ ሰው ባንዲራ ሲተው የኦነግ ባንዲራ ራሳችሁ ለበሳችሁ፣ ራሳችሁ ቦምብ አመጣችሁ፣ ህዝብ የያዘ ያቀረበ የኦሮሚያን ፖሊስ ለበሳችሁ። አሁንም የብአዴን የአማራ ክልል ፖሊሶች ዩኒፎርማችሁን ተጠንቀቁ። በእናንተ ስም የእናንተን ዩኒፎርም ለብሶ ህዝባችን መሀል ይመጣል። ከአሁን በኋላ ግን አልቋል። ለምሳሌ አማራና ኦሮሞ በተመለከተ አልቋል። ወያኔ የላከ አማራ ካልሆነ በስተቀር ኦሮሞ አይገልም። ስለዚህ በኦሮሚያ ውስጥ ያሉ ትግሬ ወያኔ የኦሮሚያን ፖሊስ ለብሶ የተያዘውን አይታችኋል። ስለዚህ ቀላል አይደለም፣ ትግሉ ውስብስብ ነው። ግን አሁን ደግሞ በጣም ቀላል ነው። ቀላል ያደረገው መርህ ላይ የተመሰረተ ነው ግንኙነታችን። ወያኔዎች እንዳሉት መሪ ላይ የተመሰረተ ግንኙነታችን ምንድን ነው? መሪ ላይ የተመሰረተ መሆኑን የሚያደርገው ወያኔን በጋራ መታገላችን ነው። ሲጠናቀቅ yes የአማራና የኦሮሞ ህዝብ ግንኙነት መሪ ላይ የተመሰረተ ነው። መሪያችን ምንድን ነው? ወያኔን ማስወገድ ነው። የአማራና የቤኒሻንጉል ህዝብ ግንኙነት በመሪ ላይ የተመሰረተ ነው። መሪያችን ምንድን ነው? ወያኔን ማስወገድ ነው። ደቡቡና ለመብት የሚታገለው ህዝብ ሁሉ ግንኙነትና ትስስር፣ እያንዳንዱ ኢትዮጵያዊ ትስስር የህዝብ መሪ ላይ የተመሰረተ ነው። መሪያችሁ ምንድን ነው? ወያኔን ማስወገድ ነው። ስለዚህ የአማራና የኦሮሞ ህዝብ ግንኙነት በባህር ዳር ላይ በአዳማ ላይ ይሁን ወያኔን ለማስወገድ ነው። ጌቾ፣ ደብረጽዮን፣ እናንተ rapist ኦችና ነፍሰ ገዳዮች፣ መሪያችን የህዝብ ግንኙነት መሪያችን ጨቋኞችንና ነፍሰ ገዳዮችን ለመንቀል ነው። ስለዚህ እነሱ ያወጡትን፣ ይሄ ቡድን ያወጣውን እያንዳንዱን መግለጫ እኛ እንደ ህዝብ አንቀበልም። Look፣ እዛ ያሉት በጠመንጃ ስር ያሉት ኢንተርኔቱ የላቸውም፣ ነፃነቱም የላቸውም። As individual መጥቶ እንደ አምቦ እንደዚህ አይሉ። ይሄ መግለጫ ጠቅላላ የአማራም ሆነ የኦሮሞ ህዝብ አልተቀበለም፣ አንቀበልም፣ ተቀባይነት የለውም።
ለዘረፋ ነው የምትመጡት። ንብረታችንን ለማስቆም እናቆማችኋለን። መንገዱም ይዘጋል፣ አመፁም ይቀጥላል። ዩኒቨርሲቲ ውስጥም ትምህርት አይኖርም፣ high school ም ይጨመርበታል። እያንዳንዱ ከዚህ በፊት ሲሰራ የነበረው ነገር በሙሉ በእጥፍ በድርብ ይሰራል እስከምትነቀሉ ድረስ። ስለዚህ we said no፣ አይቻልም። በመርህ ላይ ያልተመሰረተ ነው የምትለው፣ በመርህ ላይ የተመሰረተ ነው። በመርህ ላይ የተመሰረተ የሚያደርገን እናንተን ለመንቀል ነው። የህዝብ ለህዝብ ግንኙነት የተጀመረው። ከወደድክ የትግራይ ህዝብ ተቀላቀል። በመርህ ላይ የተመሰረተ የሚያደርገው ወያኔን ለመንቀል ስለሆነ፣ በዚህም ማትስማማ ከሆነ አንተም ወያኔ ስለሆንክ ትመታለህ፣ ትነቀላለህ። አትዘርፈን። Simple as that። ኦሮሚያ ተዘጋጅ፣ የአማራ ክልል ህዝብ ተዘጋጅ፣ መንገድ ዝጋ፣ ማድረግ ያለብን ሁሉ አድርግ፣ ጠላትን ግደል፣ ንቀል፣ አለቅ። እኛ ለወያኔ አንንበረከክም። ይሄ ነው በቃ መሪሃችን ይሄ ነው። በመርህ ላይ የተመሰረትን ነን። ምክንያቱም ጠላትን ለመንቀል ነው። ስለዚህ in behalf of መናገር ለማይችሉት መብታቸው ታዲያ ጌታቸውን ለማሞሸር ነው? አንድ ሰው ለማንገስ ነው? የህዝብ ለህዝብ ግንኙነት ምን ማለት ነው? የህዝብ ለህዝብ ግንኙነት ሳታደርግ፣ ሳትወያይ፣ ሳትነጋገር ምን ማለት ነው? ይሄ ራሱ evil አይደለም መልእክቱ በራሱ ጊዜ። ስለዚህ አንደኛ ብአዴንም ኦህዴድም የተቀሩትም በሙሉ በዚህ ነገር አልተስማሙ። አንድ ሰው አንድ ነው። እኛ ለማ መገርሳ ወጥቶ፣ ለማ መገርሳ ወይም ገዱ አንዳርጋቸው ወጥቶ ጦርነት ጀምሩ ብለው ይላሉ ብለን ትዕዛዝ ከነሱ አንጠብቅም። አመላካች ሁኔታዎች አሉ። ከነሱ የሚመጣውን መመሪያ እንጠብቃለን። ትግሉ ግን በእጥፍ በድርብ unity ያችን እንደ ብረት ይጠነክራል። ትግሉም በእጥፍ ይጨምራል። ለመዝረፍ የምትመጣ መንገድ ተዘግቶ ነው መኪና የሚቆመው። እስካሁን ለዘረፋው ሹፌሮች፣ የከባድ መኪና የምታመላልሱ ሹፌሮች፣ ለዝርፊያ የተመሰረታችሁ የሄዳችሁ ሹፌሮች በሙሉ ምናልባት ከአሁን በኋላ ንብረቱ ብቻ ሳይሆን ሕይወታችሁ አደጋ ላይ ነው ያለው። የሰላም ባስን ምሳሌ መውሰድ ይቻላል። ዛሬ ኦሮሚያ ውስጥ አይንቀሳቀስም። ዛሬ አማራ ክልል ውስጥ አይንቀሳቀስም። ህዝብ እምቢ ስላለ ነው። የጭነት ማመላለሻ መኪናዎች እያንዳንዱ ህዝባችን ፖሊስ ነው ማቆማችን። የኦሮሚያ ፖሊስ ህዝብን በታጠቅከው መሰረት ህዝብን ጠብቅ ነው የተባልከው። የተሻረ ነገር የለም። በዚህ ስብሰባ የሚሻር ነገር የለም። ጠመንጃ ፍታ ብሎ የሚነግርህ በሙሉ ሙት፣ ቤተሰቦች ይገደሉ፣ ተዘረፍ፣ እጅን ወደ ላይ አድርገህ ተቀጥቅጠህ ሙት ነው እንደባብ። ለማ መገርሳ እንደዛ አይልም። ገዱ አንዳርጋቸው እንደዛ አይልም። ጤናማ የሆነ ቤተሰቡን የሚፈልግ ጠመንጃ ይታጠቃል እንጂ ጠመንጃ አይፈታም። አማራም አትፍታ፣ ድሮም ባለ ኦሮሞም አይፈታም፣ መንገድም ዝጋ። እያንዳንዱ ነገር የትግራይ ነፍሰ ገዳይ ሌቦች ስርስራቸውን ቆራርጠን ከሀገራችን እስከምናወጣ ድረስ ይሄ መግለጫ እኛን የሚመለከት አይደለም። በሰለጠነ system ነገሮች ይቀየራሉ የሚል ተስፋ ነበረን። ተስፋችን 2017 መጨረሻ ላይ በሙሉ ተማጦ አልቋል። ህዝብ ማድረግ የሚገባውን ሰላማዊ መንገድ ማድረግ የሚገባውን ነገር በሙሉ ፈትሾ ጨርሶታል። ወያኔን የምትጠላ በሙሉ ልጅህ ነገ ጠዋት በሰላም እንዲያድግልህ፣ ትምህርት ቤት ሄዶ እንዲገባልህ የምትፈልግ፣ ነገ አይደለም ዛሬ ለመኖር ምንም ዋስትና የለው። ትላንትና በተስፋ ውስጥ የኖረ ህዝብ ነው ቁጭ ብሎ ለወያኔ ሲሞት የነበረው። ዛሬ ግን እንገልሃለን፣ እንዘርፍሃለን፣ ግንኙነት ማድረግ አትችልም፣ እኛንን የምንፈቅድልህ ብሏል። ሰራዊት ብሎ ነገር የለም። በዩኒፎርም የሚመጣ መከላከያ ሰራዊት አማራና ኦሮሞ አንድ ቀን በጋራ የሚጀምሩበት ትግል ውስጥ ይሰራጫሉ። የሚቀላቀሉት ወደ ህዝብ ክፍል ይቀላቀሉ፣ የማይቀላቀሉት ራሳቸውም ያልቃሉ። በቂ መሳሪያ ነው ያለን። እኛ በቂ መሳሪያ ነው ያለን። በመሪ ላይ የተደረገ ግንኙነት ስለሆነ የምናሸንፈው እንደዚህ ነው። ጦርነቱን የምንጠራው አንድ ቀን ነው። ጠብቁ።
አማራና ኦሮሞ ጦርነቱን የሚጠራው፣ መንገድ የሚዘጋው፣ መውጫ መግቢያቸውን የምናሳጣው አንድ ቀን ነው። አንድ ቀን በኦሮሚያ ባሉ ከተሞች የተናጥል ትግል አናረግም። ውሾችን ነጥለን ለመምታት የምንመታቸው አይደለም። ምንም የሚንቀሳቀስ ሊኖር አይገባም ኦሮሚያ ውስጥ። በአማራ ክልል ውስጥ ምንም የሚንቀሳቀስ አትሽጡ። የምንጀምረው እንደዚህ ነው። አሁን እየዞሩ እነሱ ለጦርነት ስንቃቸውን እያከማቹ ነው። ገበሬዎቻችን ለምን ምግብ እንደሚሸጡ አይገባኝም። ጤፍ እየተሰበሰበ ነው፣ ሰብል እየተሰበሰበ ነው ወደ ትግራይ። እነሱ ቁጭ ብሎ አርፎ እኛ እየተራብን ሊያዩን ነበረ። አሁን ግን ያ ዘረፋ ምንም ለማይገዛ ብር ከገበሬዎቻችን ሲዘርፉ ፖሊሶቹ ማየት የለባቸውም። እየሸመቱ አይደለም፣ ገበያ ግብይት አይደለም፣ ዘረፋ ነው። ብሩ ምንም ዋጋ ስለሌለው እንዴት ነው እርሻ ላይ እየተንቀጨቀጭ ከእርሻ ላይ የምትዘርፈው? ያልበሰለ እንጀራ ከምጣድ ላይ አንስተህ እንደ መብላት እኮ ማለት ነው። ወያኔዎቹ ስግብግብ ከመሆናቸው የተነሳ ለትግሬ ለቢጤዎቻቸው ስንቅ ሲያዘጋጁ የእኛ ሕዝብ በራብ እንዲቀጣ ነው የፈለጉት። አሁን ደግሞ በዚህ ሰዓት እንዴት ነው የምትሸጠው ለማይረባ ብር? ስለዚህ አማራው ክልል ያለው ጤፍን አትሽጥ፣ ለልጅ ያስቀምጥ። ምን ይሰራልሃል? ሸጤ ብር ምን ይሰራልሃል? ብር ዋጋ የለውም። የዛሬ 10 ዓመት 1000 ባንክ ያስቀመጠ ሰው ዛሬ 100 ብር ነው value። ዛሬ 1000 ካለ ነገ እኮ 1 ሚሊዮን ካለ ነገ ሚሊዮን ምንም ማለት አይደለም። ብር any time ይቀየራል፣ ዋጋ የለውም። ኢትዮጵያ የሚባለው መንግስት disaster ውስጥ ነው ያለው። ለአንተ ለገበሬዎቻችን የሚጠቅመው value እህሉን ማስቀመጥ ነው። ሰብላችሁን አትሽጡ፣ አትሽጡ፣ ብር ዋጋ የለውም። ሆን ብሎ ነው የሚሰበስቡት። በነፃ እንደሰጣችሁ ቁጠሩ ለወያኔዎች። በተለይ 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 ደግሞ ፖሊሶቻችንና የታጠቃችሁ ሰዎች ካላችሁ የወያኔ ደላላዎችን ገበሬዎቻችን ላይ እየዞሩ ገንዘብ ሰጠን ብሎ የሚዘርፉትን ከቻላችሁ ግደሉ፣ እንደ ውሻ ግደሉ። አንድ ሁለቱን ብትቀነድቡ ሁለተኛ ስለማይመጡ እርሻችን መሃል እብድ ውሾች ናቸው። ልክ እዛ ቤተ መንግስት ውስጥ ለወያኔ የሚላላኩት እነዚህ ሆዳሞች እንደሚያደርጉት አሁን ህዝባችን እየዘረፉ ነው። ገንዘብ ሰጠን ብሎ ሸመታ አይደለም የተያዘው። ህዝቡ ግን ይህንን እንዴት አቅም የሚደርስልህ መንግስት የለህም፣ ልጅን የምታበላው ነገር የለህም። ዛሬ አይደለም መሸጥ ያለብህ። ለምንድን ነው የምትሸጡት? እኔ ይሄ በጣም አሳዛኝ ነው። ስለዚህ መልሳችን ከነፃነት ምድር እኛ ውክልና የለንም እንመስላለን ስለ ህዝባችን። ዲያስፖራ ያለው society አንድ ግን ነገር ያለው ነገር አለ። የህዝቡን ስሜት ህዝቡ እዛ መናገር የማይችለውን ከዚህ ማስተላለፍ ነው። ገንዘብ ልኮም ምንም የሚቀይረው ነገር የለም። ለሚታገሉት ሞራል መሆን ነው። ድምፃችን ማሰማት ነው። ይሄ ድምፄ ከወልቃይት ከዛ ከ border አንስቶ እስከ ሞያሌ ድረስ ህዝቤ ሊሰማው ሊያዳምጥ ይገባል። እኛ ለወያኔ ላወጣው መግለጫ አይቻልም። እናንተ ሌቦች፣ እናንተ ዘራፊዎች፣ እናንተ ነፍሰ ገዳዮች፣ ግንኙነታችን የተመሰረተው በፍቅር ላይ ነው፣ በመተሳሰብ ላይ ነው፣ ሀገርን ለመከላከል ነው በሚል ነው እንጂ ወያኔዎች ያወጡትን መግለጫ አንሰማም። ይህን ነገር share አድርጉት። ከአማራም even ከትግሬውም። ትግሬ በሙሉ ሀብታም አይደለም። ትግሬ ራሱ እባብ እባብን ይበላል፣ እባብ እባብን ይውጣል። እነዚህ ትግሬንም ይበላሉ። ትግሬ ትግሬን ይበላል። ወያኔ TPLF ትግሬዎችን ይበላቸዋል። እባቦች ስለሆኑ፣ ነፍሰ ገዳዮች ስለሆኑ ከዚህ በፊትም አይተናል። እባብ እባብን ይበላል፣ ትግሬ ትግሬን ይበላል። Sooner or later ታያላችሁ። ስለዚህ ለትግራይ ህዝብም የሚያዋጣው ይሄንን ቡድን ከህዝብ ጋር ሆኖ መታገል ነው። እናንተ ከተቀረው ህዝብ ግን የተለያችሁ ከሆናችሁ በመርህ ላይ የተመሰረተ ያልተመሰረተ የተባለው እዚህ ነው። ለዚህ ነው የተንቀጠቀጡት፣ ዛራቸው የተነሳው ይሄ ነው ማወቅ ያለበት። እባብ እባብን ይበላል፣ እባብ እባብን ይውጣል፣ ትግሬም ትግሬን ይበላል። Sooner or later። ይሄ ግን የአማራም ሆነ የተቀሩት የነጻነት ፈላጊ ህዝብ በመርህ ላይ የተመሰረተው እያንዳንድ ሰላም ስትባባል በጫማ የምትሄድ፣ advantage የተመታ፣ ልጅ የሞተብህ፣ 27 ዓመት ነፃነት ያጣ፣ የተዘረፍክ ኦሮሞ መሆን አለመሆን አይደለም። ወያኔ ወያኔ የሚሸተውን በሙሉ ብላው፣ አለቀ። ጊዜው ሲደርስ ተመልከቱ። ጦርነቱ አልተነሳም እስካሁን ድረስ። በአዳማ ላይ በሚቀጥለው 2 ሳምንት በኋላ ስብሰባ አለ። በአማራ ክልልም እንደዚሁ ሊኖር ይችላል። ምን እንደሚል እነዚህ ተውሳኮችን ከኦፒዲኦ ተጠግቶ የከዱንን ነፍሰ ገዳዮች አደባባይ ላይ እናወጣቸዋለን በሚቀጥለው ሳምንት በእርግጠኝነት። ከአማራ ክልልም እንዲሁ ይታወቃሉ። ይሁዳዎቹ የከዱት አሁን ለማ መገርሳን አይደለም፣ የከዱት ዶክተር አብይን አይደለም፣ የከዱት ለህዝብ የሚጣጣሩትን ወገኖች አይደለም፣ የከዱት የኦሮሞን ህዝብ ነው። የኦሮሞን ህዝብ የከዳ የአማራን ህዝብ የከዳ ነው። የአማራን ህዝብ የከዳ የኦሮሞን ህዝብ የከዳ ነው። ምክንያቱም በመርህ ላይ የተመሰረተ ትስስር ስለሆነ አይምሰላችሁ፣ አይምሰላችሁ። ለማ በራሱ ጊዜ በአሁኑ ሰዓት ምንም መሆን ይችላል። ለወያኔ ካጎበደደ prime minister ኡ ራሱ መሆን ይችላል። ምንም መሆን ይችላል። ቢሊዮነር መሆን ይችላል። ለማን ከመያዝ የበለጠ ለማ እሺ ካለ ወያኔ ምንም ሊያደርገው ይችላል። ሐቁ ግን እሱ አይደለም። ይሄ የለማ መግለጫ አይደለም። ይሄ የገዱ አንዳርጋቸው መግለጫ አይደለም። የደብረ ጽዮንና የነጌታቸው አሰፋ ጽሁፍ ነው የሰማ ነው። የአዲስ አበባ ህዝብ፣ የፍንፍኔ ህዝብን በተመለከተ ጦርነቱ ከእናንተ ጋር ነው የሚጀምረው። ጦርነቱ ከእናንተ ጋር ነው የሚጀምረው። የምትበሉትን ስታጡ፣ የምትጠጡትን ስታጡ፣ ምንም ማድረግ ስታጡ እናንተም ወያኔን መብላት ትጀምራላችሁ። አጠገብ ያለው ሱቅ እየገባ ክላሽ አይደለም የሚተኩስበት፣ ማጅራት ማጅራቱን ብለህ ትጠፈዋለህ። አለቀ እኮ። ቢላዋም ከክላሽ ይበልጣል፣ መጥረቢያም ከክላሽ ይበልጣል። አማራጭ ስታጣ ወያኔዎች እነማን እንደሆኑ ታውቃቸዋለህ። ያከማቹትን ንብረት ማን እንደ ማ ከየት እንደተዘረፈ ታውቃለህ። ወያኔን ለመብላት አዲስ አበባ ህዝብ ወያኔን አትፍራ። ካሁን በኋላ መሞትህ ስለማይቀር እጅ ከፍጅ አንጠልጥለህ እኮ ማንጠልጠል ትችላለህ። በ group በ group ሆነ ተደራጅ። አለቀ። ተስፋ ቆርጠሃል። ምንም ዋጋ የለው። የፍንፍኔ ወጣቶች ከአሁን በኋላ challenging ኡ ያለው ወጣት አዲስ አበባ ዩኒቨርሲቲ የፍንፍኔ ወጣቶች ተደራጅ በራስ ጊዜ በአይን ጥቅሻ። አሁን ወያኔዎች እነማን እንደሆኑ ስለ መነጋገር አያስፈልግም። የጽሁፍ ልውውጥ አያስፈልግም። የፌስቡክ ፕሮፓጋንዳ አያስፈልግህም። ከኢትዮጵያ ቲቪ ወይም ከኢኤንኤን ወይም ከሚሚ ስባቱ ወሬ አትጠብቅ። ከተያየት ይበቃል። ወያኔዎች እነማን እንደሆኑ ታውቃለህ። ያማረባቸው እነሱ፣ አየር መንገዱ የነሱ፣ ኢሚግሬሽኑ የነሱ፣ export import ኡ የነሱ፣ you name it። የት ነው ያለው ኦሮሞ? የትም ቦታ የለንም። እነዚህ structure ኦች ቢፈርሱ አማራ የማይጎዳም፣ ኦሮሞ የማይጎዳም፣ ደቡብ የማይጎዳም፣ ወያኔዎች ናቸው። አየር መንገዱ ቢፈርስ፣ flight in and out ቢያቆም የኢትዮጵያ ሕዝብ ምንም የሚጎዳ ነገር የለም። ደህንነት መስሪያ ቤት ውስጥ ያሉት በሙሉ እነሱ። ምን ነው እኔ እየደወልኩ ከእንቅልፉ ቀሰቅሰው የለ ኦሮሞዎችን፣ እነዚህ የሸጡንን ደላላዎችን ሰው የፍንፍኔ ህዝብ በየቀኑ እያቃሰትክ ከምታድር በአይን ጥቅሻ ተደራጅ። የፍንፍኔ ወጣቶች በአይን ጥቅሻ ተደራጅ። ክላሽ ጋር እጁ ሳይደርስ እያነክ ትጥለዋለህ ወያኔዎችን። መረራ ጉዲና እኮ ከመታሰሩ በፊት የሚበላ ያጣ ህዝብ ይበላችኋል ብሏል። ስለዚህ 21st century አሁን በሚቀጥለው ዓመት የምትበሉ ስለሌላችሁ የሰውን ስጋ ቢሆን እርም አይሆንም። እንግዲህ አማራጭ ከሌለ በተለይ የወያኔን ስጋ መብላት I think እንደ እርም አልቆጥርም። ምክንያቱም ደማችን ነው አይጠጡት። እነሱ የተባረከ ነገር ደማችን እኮ የጠጡት። ስለዚህ የደም ዝውውር ነው። ምናልባት blood sucker ናቸው ወያኔዎቹ። ፍንፍኔን የተጠራቀሙት ከፍንፍኔ ነው መነሻቸው። ስለዚህ ፍንፍኔ ውስጥ ያለው ወጣት ምን እንደምጠብቀው አይገባኝም። አድርጎ አይደለም። ከአሁን በኋላ ግን ያን መግደል ከጀመሩ ደግሞ መሸሽ ይጀምራል። ምን አለን እኛ? የትኛው መስሪያ ቤት ውስጥ ነው አሁን አማራና ኦሮሞ ገብቶ የሚሰራ ያለ?
27 ዓመት ሁሉም ነው የነሱ አይደል? ፍንፍኔ በሙሉ መብት ያለበት ደህና ነገር በሙሉ የነሱ አይደለም እንዴ? ደህና ነገር በሙሉ ወያኔዎች አይደል? አሁንም እኮ ለምን ከአማራና ኦሮሞ ተጣላ ታረቀ የሚል መግለጫ ነው ያወጡት። ሲጠናቀቅ ምኑ ነው ትልቅ ነገር የሆነው? አሁን ከወጣው መግለጫ ውስጥ እንዴ እኮ ስታዳምጡት ምንም ነገር የለም። ምንም አስራ ምናምን ቀን መሪዎችን ወስዶ torture ያደረጓቸው ቢሮ ውስጥ ከተው ማዕከላዊ ማለት ነው። ማዕከላዊ torture ተደርጎ ነው የወጡት የህዝብ ተወካዮችም ጭምር ተንበርክኮ የቀድሞ የኦፒዲኦ ባለስልጣኖች የቀድሞ ሌቦች ለማ ላይ መስክሮ ነው የወጡት። የብአዴን ሌቦች ገዱ አንዳርጋቸው ጋር ችግር እንዳለ መስክሮ ነው የወጡት። Torture ተደርገው ማዕከላዊ በሉት እንዴ። አንዳንድ ጊዜ እኮ እስር ቤትም የተለያየ ቦታ አለ። አላሙዲን እኮ የታሰረው ሆቴል ውስጥ ነው። አላሙዲን የታሰረው still ግን እስር ቤት ነው። እነዚህ ሰዎች ማዕከላዊ ነው የነበሩት። ስልኮቻቸው ተይዞ ጌታቸው አሰፋ እየጠራ አንድ በአንድ ነበር የሚያናግራቸው የነበረው፣ case የሚሰራላቸው የነበረው résumé ነበር የሚያነብላቸው። ስልኬን አይቻለሁኝ ምናምን ተብሎ ቤተሰቦቻቸው ጋር ሰው ተልኮ የማስፈራሪያ እነሱ እዛ እያሉ አንዳንዶቹ አይፈረድባቸው ድምፃቸውን ወያኔ ካለው በእጅ አዙር ጌታቸው አሰፋ ቤተሰቦቻቸውን ልኮ ሰው አስፈራርተዋል። የኢትዮጵያ ሕዝብ ይሄ ስራ አስፈጻሚ ማዕከላዊ የኢህአዴግ ማዕከላዊ ስራ አስፈጻሚ ስብሰባ ላይ ስለ ሀገሪቱ ተወያይቷል ብለህ የምታስብ ከሆነ አሁንም አልገባህም። ማዕከላዊ ነው የነበሩት። የሀገሪቷ ማዕከላዊ የፖለቲካ የነጻነት ቦታ ሳይሆን ማዕከላዊ ነው የነበሩት። ማዕከላዊ ውስጥ ቁጭ ያለ ሰው ደግሞ ሳይገረፍም ታውቃላችሁ አይደለ? ማዕከላዊ ከዛ የወጡ ሰዎች experience ኣቸውን ነግሮናል። ስለዚህ ይሄ መታወቅ አለበት። አማራውም ኦሮሞውም ደቡቡም እያንዳንዱ 17 ተቀምጦ ለምን ታረቀ የሚል ነው። እሰየው እንኳን ገደላችሁ የሚል ነው ለኦሮሞዎቹ የተሰጠው መልስ። መፍትሄ ሳይሆን እንኳን ጨፈጨፋችሁ ሰራዊቱ ነው። ሰራጩ ማን ሆነና ነው? ኮንትሮባንዲስቶችን እናቆማለን ይላል እኮ። በውን ኦሮሚያ ውስጥ አንድ አማራ ኮንትሮባንድ ነጋዴ አለ? ኦሮሚያ ውስጥ ኦሮሞዎቹ ኮንትሮባንድ ነጋዴዎች ናቸው። እናቆማቸው ነበር እኮ። ለቤተሰቦቻቸው ትንሽ ይተርፉ ነበር። እባብ እባብን ይውጣል ካልሆነ ቅድም ካለው በሙሉ ወያኔዎች አይደሉም? በሙሉ የስብሐት ነጋ ቤተሰብ አይደለም? የነሱ structure አይደለም እየዘረፈ ያለው እየጫነ ያለው? ማን ነውና ሌባው? ስለዚህ የምንለው ከመሪዎቻችን ምንም አንጠብቅም። Torture ሲያደርጓቸው ነበርና physical torture ሳይሆን mental torture ስር ነው የነበሩትና ለጦርነት ተዘጋጅ። ትላንት ዛሬ አይደለም። አማራና ኦሮሞ በመርህ ላይ ነው የተመሰረተው። ይህ ደግሞ ከቀጠለ ወያኔን ከነቀልም በኋላ ሁሉ ነገር ወደ ቦታው ይመለሳል። የሚሰርቁት ነገር የለም። ሁሉ ነገር ይመለሳል። በጣት የሚቆጠሩ ወያኔዎችን ካስወገድን በእርግጠኝነት የዚችን ሀገር ድንበርም እናስከብራለን። የወልቃይትም እኛ ትግሬዎችን ነቅለን እንደነሱ ዘርፈን አይደለም። አብረን መኖር ካለብን አብረን እንኖራለን። አብረን መኖር ከሌለብን ደግሞ አብረን አንኖርም። የህዝብ ፈቃደኝነት ነው የሚወስነው። እንደነሱ ማመልከቻ ደጋገምኩ መሰለኝ። በጣም ወሳኝ ጊዜ ስለሆነ ነው። የ2017 ንግግሬን እዚህ ላይ ያበቃለሁ። ኧረ እባክህ፣ ኧረ እባክህ አማርኛ በደንብ ተረጋገጥ። በአማራ ክልል ይሄ የህዝብ የመሪ ግንኙነት ነው። አማርኛ በደንብ አፋን ኦሮሞ በደንብ ሊጀመር ነው። ጎንደር፣ ጎጃም ምን ቀረ? የድሮ ዘመዶቻችን ይሳካ ጨምርበት እስቲ።
ብዙ ነገር የለም። አዎ ብዙ ነገር ብላል። ለነዚህ ሰዎች መሄድ የአማራና የኦሮሞ ግንኙነት ለነዚህ ሰዎች በጣም nightmare ነበረ። ሄዶ ሄዶ መጨረሻ መጣባቸው። አማራና ኦሮሞ ከምንጊዜም በላይ አንድ ላይ መሆን አለባቸው። እነዚህ ይሄዳሉ፣ ሰውን ይገላሉ፣ ጉዳት ያደርሳሉ። የታወቀ ነገር ነው።
ከዚህ በፊትም ምንም አዲስ ነገር እንደማያመጡ ሁሉም ሰው I think አውቋል፣ ተገንዝበዋል። አሁን እኛ ማድረግ አለብን በኦሮሚያ ውስጥ፣ በአማራ ውስጥ፣ ጠቅላላ በደቡብ፣ በእያንዳንዱ ክልል ውስጥ እያንዳንዱ ወያኔ አጋዚ አንድ ሰው ገድሎ ተመልሶ ወደ ካምፑ መግባት የለበትም። ስለዚህ መንገድ መዝጋቱ፣ ህዝቡ ያለውን ቢላ ያለ ቢላን ይዘህ ውጣ፣ ሁሉም ሰው የያዘውን ይዞ ይውጣ እነሱ ጋር። ስለዚህ ከእንግዲህ የሚመጡት ለመግደል ነው፣ ለመግደል ነው። ተኝቴ እንዳትሞት፣ መሳሪያ እንዳታስረክብ፣ እህልን እንዳትሸጥ። ይሄ ነው። በአንድነት ነው የምንሄደው። በአንድነት ድሉን እናጠናቅቃለን። ብዙ ሰው ሊጎዳ ይችላል። ይሄ የታወቀ ነው። ለሀገራችን ዋስትና፣ ለኢትዮጵያ ለወደፊት ለመቀጠል የአማራና የኦሮሞ አንድ ላይ መሆን ይሄ guarantee ነው። ይሄን guarantee ለማጥፋት ነው እነሱ የሚፈልጉት። ስለዚህ አምቦ ብዙ ነገር ብሏል። Please ይሄን ነገር እየደወላችሁ፣ አገር ቤትም ቢሆን ኢንተርኔት ችግር ነው። ሰው ምንም ከዚህ communication ብዙ የለም። ሰው እንዲዘጋጅ፣ አንድ አጋዚ ከእንግዲህ ገሎ በሰላም ካምፕ ውስጥ መግባት የለበትም። ገደለ መሞት አለበት። ስለዚህ የራሳቸውን ሬሳ ካዩ በኋላ ጠቅላላ ጥለው እንደሚሄዱ ነው። ሌላው ደግሞ የትግራይ ህዝብ እንደ ህዝብ፣ ህዝብ ከህዝብ ጋር ችግር የለብንም። መሆን ያለበት እናንተ ወጥታችሁ ከሌላው ህዝብ ጋር መጮህ አለባችሁ። በእናንተ ስም ነው ይሄ ሁሉ crime እየተደረገ ያለው፣ ይሄ ሁሉ ሰው እየተገደለ ያለው። የእናንተ መጮህ፣ የእናንተ ድምፅ በጣም ወሳኝ ነው። ወሳኝ ሰዓት ነው። መግለጫውንም እንደ ማንኛውም ሰው እናንተም አይታችኋል። ይሄው ጦርነት ማወጅ ነው። በሲቪሉ ላይ፣ ምንም ባልታጠቀ ህዝብ ላይ ጦርነት ማወጅ ነው። ሁላችሁም አይታችኋል። የእናንተ ኃላፊነት ከአሁን በኋላ ነው ማለት ነው። ከህዝቡ ጋር ካልቆማችሁ፣ ካልወገናችሁ እናንተም ወያኔ ናችሁ። ህዝቡ ከእናንተ ይጀምራል። ስለዚህ እናንተ ከህዝብ ጋር ቆማችሁ እነዚህን ሰዎች በእናንተ ስም እያደረጉትን ያሉ ከማንም በላይ መጮህ የሚገባችሁ እናንተ ናችሁ እንጂ እንደ ህዝብ፣ ህዝብ እንደ ህዝብ ማንም የትግራይ ህዝብ አንጠላም። ማንም የሚጠላቸው ሰው የለም። ግን የነሱን ሰው በሲቪል ስም አሁን ባለፈው ጊዜ ብዙ ደህንነቶች ተይዘዋል፣ ተማሪዎች ናቸው ብሎ ይሄ የትግራይ online community ምናምን የሚባሉ ሲጮሁ ነበረ። ደህንነቶች ናቸው የተያዙት፣ እብድ መስለው፣ ለማኝ መስለው በአንዳንድ እንትን ብዙ ነገር በዛ ስለተያዙ የዚህ አይነት ነገር እንደገናም ይደገማል። ከዚህ አርፋችሁ ሰላማዊ ኑሯችሁን ከሌላው ህዝብ ጋር መኖር አለባችሁ፣ መቃወም አለባችሁ። ካልሆነ ግን ችግር ነው። ሰው አምሯል። ሰው በጣም መጨረሻ ደረጃ ላይ ደርሷል። ስለዚህ ይሄ ሰይፍ እናንተ ላይ እንዳያርፍ እናንተ ከህዝቡ ጋር መቆም አለባችሁ። ሰዎቹ መጀመሪያ ላይ ጦርነት ያወጁት እነ ደብረ ጽዮን በትግራይ ልጆች ላይ ነው ያወጁት፣ እናንተ ላይ ነው ያወጁት። መጀመሪያ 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 በእናንተ ላይ ነው። ለምን? እናንተና ህዝቡን ለማጋጨት ነው የሚፈልጉት። ስለዚህ ይሄ ሊሆን አይችልም። ህዝብ ለብዙ ጊዜ አብሮ ኖረዋል። የትግራይ ህብረተሰባችን ማንም ሰው ከእናንተ ጥላቻ የለውም። ግን እነሱን የማትቃወሙ ከሆነ፣ ከሌላው ህዝብ ጋር ወጥታችሁ የማትቃወሙ ከሆነ እናንተም የዛ በደል ተካፋዮች ናችሁ ማለት ነው። ስለዚህ እየደገፋችሁ ነው። ከደገፋችሁ ደግሞ ያው ደግፋችኋል፣ የእናንተ ምርጫ ይሆናል ማለት ነው። የህዝቡ ኃላፊነት አይደለም። የእናንተ ኃላፊነት አሁን እነሱን መቃወም ከሌላው ህዝብ ጋር። ለዛሬ እናንተ እየተገደላችሁ አይደለም፣ የታወቀ ነው። ግን ይብቃ፣ ሰላም ነው የምንፈልገው፣ ከሌላው ኢትዮጵያ ህዝብ ጋር በሰላም እንኖራለን ብላችሁ እናንተ እነሱን መቃወም አለባችሁ። ሌላው የተቀረው የሲዳማው፣ የሀዲያው፣ የደቡብ በአጠቃላይ ከሌላው especially የሲዳማው እንደኛው እንደ ኦሮሞ እንደ አማራ በጣም የተጎዳ፣ የቤኒሻንጉል ጠቅላላው ተነስቶ አንድ አጋዚ ከገደለ አናቱን ማለት ተመልሶ ካምፕ መግባት የለበትም። ይሄ ነው። የራሱን ሬሳ እኩል እያየ ሲሆን እስካሁን ኦሮሞ ያው በሰላማዊ መንገድ ነው። ከእንግዲህ ምንም ሰላማዊ የሚባል ነገር የለም። ጦርነት ታውጇል። ስለዚህ ህዝቡ ባገኘው፣ በአቅሙ ባገኘ፣ በድንጋይም በቢላዋም ባገኘው ነገር ሁሉ ራሱን መከላከል አለበት። Thank you.
በጣም ነው የምናመሰግነው። ይሄ ነው። አዋጁን በተመለከተ እንግዲህ ምናልባት የአማርኛ እጥረት ስላለባቸው ወይንም ደግሞ ይሉኝታ ፈርተው ካልሆነ በስተቀር ያሉት በግልጽ እያንዳንዳችን ሰምተናል። አዋጅ፣ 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 አዋጅ! ወያኔዎች ያወጁት አዋጅ ነው። In behalf of ወያኔ ለኢትዮጵያ ሕዝብ ይሄ መግለጫ አዋጅ፣ አዋጅ፣ አዋጅ! አማራና ኦሮሞ መነጋገር አይቻልም ካለ ወያኔዎች በስተቀር። አዋጅ፣ አዋጅ፣ አዋጅ! መቃወም አይቻልም ወያኔን፣ እኛ ነን ብቻ ንጉሶች። አዋጅ፣ አዋጅ፣ አዋጅ! መጠየቅ አይቻልም፣ እኛ ወያኔዎች አልፈቀድንምና። አዋጅ፣ አዋጅ፣ አዋጅ! ግንኙነት ማድረግ አይቻልም፣ እኛ ወያኔዎች አልፈቀድንምና። አዋጅ፣ አዋጅ፣ አዋጅ! ሰራዊቱ እንደ ውሻ እንደ ግል ባሪያ እየቀለብን ስለሆነ ግደል ካልክ ትገላለህ ማለት ነው። አዋጅ፣ አዋጅ፣ አዋጅ! በመርህ ላይ ያልተመሰረተ እኛ ካልፈቀድንልህ ግንኙነት ማድረግ አትችልም። ምናልባት እነሱ rapist ኦች ስለሆኑ ሰዎች ሴክስ ላያደርጉም ይችላሉ። ምክንያቱም ወያኔዎችን ፍቃድ መጠየቅ አለብንና። አዋጅ፣ አዋጅ፣ አዋጅ! መንገድ ሁሉ ለወያኔዎች ብቻ ለትግሬዎች ብቻ ክፍት መሆን አለበት። ንግዱም ደህንነቱም እያንዳንዱ ትግሬ አዛዥ መሆን አለበት። ምክንያቱም 60,000 ሰው ገብረናልና። አዋጅ፣ አዋጅ፣ አዋጅ! ሰምተሃል። ህዝብ ልጆች የሚታገሉትን እናስራለን፣ እንጨፈጭፋለን፣ እንገላለን። የፈለግነውን ማድረግ የምንችለው እኛ ብቻ ነን። አዋጅ፣ አዋጅ! ይሄን ከጣስክ ትገደላለህ፣ ትጠፋለህ የሚል ነው። ምንም ትንታኔ አያስፈልገውም። ምንም ይሄ PhD አያስፈልገውም። የፖለቲካ ተንታኝ መሆን አያስፈልግም። ጠንቋይ መሆን አያስፈልግም። ያሉትን ብቻ ስማ። Torch አድርገን አለያይተን 17 ቀን አስቀምጠን ለይተናል ነው ያለው። ስለዚህ ይሄን ለማወቅ እንደነሱ እንኳን ከ North America ዲግሪ መግዛት አያስፈልግም። እንደነሱ እዛው ኮሌጅ ሰርቶ ዲፕሎማ መውሰድ መግዛት አያስፈልግም። ይሄን ለማወቅ እንደው ጠዋት ሰው መሆን ብቻ ይበቃል። አንዳንዶቻችሁ ትጽፋላችሁ፣ እዚህ የምትጽፉት አማራና ኦሮሞ ብቻ ለምን ትላላችሁ ነው። ትልቁ challenging የነበረው ከድሮ ስርዓት ጋር አያይዘው ይሄ majority society ትንሽ ችግር ስለነበረ ያ ነገር በመቀረፉ ነው የተንገበገቡት። አማራና ኦሮሞ ብቻ አይደለም የተዘረፉ። ስለዚህ ጨው ለራስህ ስትል ጣፍጥ። ሌሎቹ ደቡቦቹ ኃይለማርያም እዛ ስለተቀመጠ ላይቀላቀሉ ይችላሉ። አማራና ኦሮሞ በፊት ይምታ፣ ሌላው ይቀላቀላል። አሳልፈውም መንገድ አፋርም አሳልፈውም። ወያኔዎች አንዳቸውም አይተርፉም። እኔ የምፈራው አሁንም የእኛዎቹ በሰከንድ ይቀየራሉ። ይሁዳዎቹ ልክ ህዝብ መምታት ሲጀምር አሁን የከዱን የትግሬ ዝርያ ያላቸው እነዚህ ቆሻሾች በ TPLF የሚሰሩ even ትግሬም ያልሆኑ ኦሮሞም ያልሆኑ እነዚህ መሀል ላይ የተንሳፈፉ ዲቃላዎች መርጦ መርጦ እዛ ስላስቀመጡ ከዱን፣ ከዱን። እነዚህ ዲቃላዎች በግልጽ የሚታወቁትና ስማቸውን ባለፈው ቪዲዮ ያስቀመጥነው ከዱን። እነዚህ ዲቃላዎች እነሱ ወዲያውኑ ሊታጠፉ ይችላሉ። የሚጎዱት ግን የትግራይ ሰዎች ናቸው። ምክንያቱም ይሄ የመረረው ህዝብ፣ ይሄ justice ያጣው ህዝብ፣ ይሄ በየቀኑ የተዘረፈው ህዝብ የመጨረሻ ጦርነት ሲከፈት እነሱን ነው የሚበላው። በቃ መውጫም አታገኙ። በምንድን ነው የምትሄደው? ሄሊኮፕተር አምጥቶም አነሳህም። ትግሬው ማወቅ ያልገባው ጦርነት ከተጀመረ መንገዶች ይዘጋሉ። አዎ ይዘጋል ህዝቡ። እስካሁንም በማሽን ስላልሆነ የተዘጋው። በምንድን ነው የምትወጡት? ዛሬ ከህዝቡ ጋር ካልቆምክ። በሬ ሳሩን እንጂ ገደሉን አላየም። እናንተም መዝረፉን እንጂ ህዝብ መሃል መኖራችሁን እንኳን ያወቃችሁ አይመስለኝም። እንኳንስ ፖሊስ ተጨምሮ፣ እንኳንስ ልዩ ኃይል ተጨምሮ፣ እንኳንስ ልታስፈታ ልትፈታ ባዶ እጅን አቁቤ ልትረሽን ጠመንጃ ካስቀመጥክ ማለት ባዶ እጅን ቆመ ግድግዳ አስጠግቶ ይረሽናል። ማንም ቆሻሻ፣ ማንም ጠመንጃ አይፈታም ዛሬ። ይሄ መታወቅ አለበት። ሁለተኛ የህዝባችንን መከራ ለመቀነስ፣ ሞት ለመቀነስ እኛ ሀገሪቷን አንድ ሰው አይመራም። አንድ prime minister ላይ ሰጥተን ሀገራችንን ከአሁን በኋላ ህዝባችን አይሆንም። ያ አንድ ፖለቲካ ድርጅትም አይሆንም። እኛ ሁለትም ሶስትም የፖለቲካ ድርጅት እንፈልጋለን። ነገ ነገ እንጣላለን፣ ነገ እንጨቃጨቃለን። የሰላማዊ ጥል፣ ሰላማዊ ጭቅጭቅ፣ በጥይትና ዘረፋ ያልተካሄደበት ጭቅጭቅ እንጨቃጨቃለን። ዛሬ ያላችሁ አክቲቪስቶች ግን ማድረግ ያለብን አንድ ነገር አለ። ከወያኔ ውጪ ስለሌላ ነገር ስለማንግባባ አናነሳም። ወያኔን ለመምታት ግን ወያኔዎች ዛሬ ያወጁብንን ጦርነት ግን ብዙ ህዝብ ሳይጎዳ እንድንጨርሳቸው ስትራቴጂው አክቲቪስቶች በሙሉ አንድ ቀን ህዝባችን አንድ ሰዓት አንድ ቀን እንወስን። ከአማራ ከኦሮሞ አንድ ቀን መንገድ ካለ መንገዱን አንድ ቀን እንድንዘጋ። እንዲህ አይነት የአማራ አክቲቪስቶች በተለይ the so-called የአማራ አክቲቪስቶች የምራችሁ እነዚህ ያበዱት አይደለም፣ እነዚህ ዘረኞቹ አይደለም፣ እነዚህ የሚኒሊክ ሰፋሪዎች፣ እነዚህ ቆሻሾቹ አይደለም። እንሰማቸዋለን አንዳንዶቹ ምን እንደሚሉ ስለ ኦሮሞ ዛሬም እንዴት እንደሚያስቡ። ግን ትክክለኛ የሆነ ግን የሀሳብ ልዩነት ያለ መግባባት የምንችል የአማራ አክቲቪስቶች ማድረግ ያለባችሁ ቀን ቀጠሮ ነው የምንይዘው። ህዝባችን የሚታገልበትን ቀነ ቀጠሮ እያንዳንዱ ቀበሌ ከአማራ ክልል ቀበሌ ጀምሮ እስከ ትንሿ ቀበሌ፣ ጎጃም ውስጥ ነው ያለው፣ የጎጃም ቀበሌዎች ሳይቀሩ ከባህር ዳር አንስቶ እስከ ትናንሽ ፍኖተ ሰላም፣ ሞጣ፣ ቢቸና፣ ደብረ ማርቆስ እዛ ያለው አካባቢ በሙሉ አንድ ቀን እንዲዘጋ፣ ጎንደር ውስጥ ያሉት ቀበሌዎች በሙሉ አንድ ቀን፣ ኦሮሚያም አንድ ቀን ነው የምንዘጋው። እነዚህ ውሾች እነሱ የሚተማመንባቸው አጋዚዎች አይደለም ድንጋይ ሲያነሱ ይውላሉ። እዛው እንቀበላቸዋለን ጠመንጃውን አንድ ቀን። ስለዚህ አማራና ኦሮሞ በቂ ነው። ሌሎችም አሉ አብረውም። By default እኔ አማራና ኦሮሞ በማወራበት ጊዜ ሌሎች አፋሩን፣ ኦጋዴን እየተጨፈጨፈ ያለው ደቡቡም ማለቴ ነው። አንዳንድ ጊዜ አንድ ሰው እዚህ ጋር ስለምጽፍ ነው፣ ጽሁፉን አይቼ ነው አሁን እያነበብኩት ነው። አማራና ኦሮሞ ብቻ ለምን ትላላችሁ ነው። Every እዚህ መሀል የሌለ የለም። ታዲያ በምን እናውራ? እኔ አሁን እንትን ብችል ጥሩ ነበር። ቢያንስ ትግረኛ ብችል አውራ ነበር። እነዚህ እኮ አሉ እኮ፣ እነዚህ society እኮ እዚህ ውስጥ አሉ። አማርኛ በምንናገርበት ጊዜ ትግሬው አለ፣ ደቡቡ አለ እዚህ ውስጥ፣ ጉራጌው አለ እዚህ ውስጥ። በአይነ ቁራኛ ሌላ ነገር አትጠብቅ። ቡታጅራ ምናምን ዝጋ። ዶክተር ብርሃኑ ምንም አይረባህም። ከመጣ እኮ ይሄ ህዝብ እኮ አቅሙን አሁን ባለው ሁኔታ ተሳስሮ ከመጣ ማንም ቢመጣ አንፈራውም። ማንም ቢመጣ ምክንያቱም ህዝብ ነው የሚወስነው። I don't care። ከዛ በኋላ ጠመንጃ ደህንነቱንና ጦሩን ይዞ እኮ ነው ይሄው እንደዚህ የተጫወቱብን። እንዴት ተቆጥቶ ያ ደብረ ጽዮን የጻፈውን ደብዳቤ እንግዲህ እንዴት ነው የማነበው ከዚህ በላይ? ስለዚህ by default አማራና ኦሮሞ አንድ ከሆነናል። ስለዚህ የኦሮሞ አክቲቪስቶች አማርኛ የሚችሉት የተወሰኑ ናቸው። We know alert እንሰጣቸዋለን። ቀኑ እንወስናለን። በ calculation ሰዓቱን እንወስናለን። አንድ ቀበሌ ሳትቀር ያኔ ይሄ ምናምን ምናምን የውስጥ ግንኙነታችን የውስጥ ጭቅጭቃችን በጣም secondary ነው። ምክንያቱም ወያኔዎች ትልቁ አሁን የፈሩት ጠመንጃውን አይደለም፣ ምኑም አይደለም፣ ግንኙነታችንን የፈሩት። ግንኙነቱን ለምን የበለጠ አናጠናክረውም እኛ? Who cares? በቃ ትናንትና ያልነው 2018 ከዚህ ነው የምንጀምረው። የአማራ አክቲቪስት ነኝ የምትል የምትሰራው ድርሻ በጣም ትንሽ ነው። ሰዓትና ጊዜ አንድ ቀን አመፁን ምንም አንድ ቀበሌ ሳትቀር ከጎንደር ጠቅላላ even የሚንቀሳቀሱ ካሉ፣ በእርግጥ መስቀል የያዘው ወልቃይት ጠገዴ ውስጥ ያለው ሁመራ ምናምን ያሉት እዛ ውስጥ የገቡ ወያኔዎች መስቀል ያላቸው ቄሶችም ታጥቋል። ግን እስካሁንም ድረስ መንገድ መዝጋት እንችላለን፣ ማቆም እንበትናቸው አንድ ቀን ለሳምንት። ከዛ በኋላ ጠመንጃውን እንቀበላለን ከዚህ ከሚንከራተተው። ይሄ ይመስለኛል እኔ solution ኑ።
ስለዚህ አክቲቪስቶች፣ የአማራ አክቲቪስቶች፣ የኦሮሞ አክቲቪስቶች ጤናማ ካገኘን የወያኔዎችን አክቲቪስቶች አይተናል እና አይጋፍሮ እንዴት አይነት ነገር አቀነባብሮ እንደመጡ የኦሮሞን ሕዝብ ክፋት በህይወት ይቀብራሉ ብሎ እኮ ነው ለዓለም ፕሮፓጋንዳ የሚሰራው። አያችሁ፣ ይሄ ማለት ለትግሬ እዛ አካባቢ ለሚኖር፣ ኦሮሚያ ውስጥ ለሚኖር ለ revenge በር ነው እየከፈተው ያለ። ምክንያቱም የሐሰት ሐሰት ነው የመሰከረበት፣ ያለ ስራ ስራ ሰጠው። No, no, no፣ መቅበር ካለብን በህይወት ወያኔዎችን ነው የምንቀብረው፣ not የኦጋዴንን ህዝብ። ህዝባችን ጨካኝ አይደለም። መቅበር ካለብን ግን ወያኔዎችን እና ከወያኔዎች ተገናኝተው ኦሮሞውን የከዱትን ነው የምንቀብረው። Including ኦሮሞዎች ሆኖ ከወያኔ ጋር ከቆምክ ብትቀበር ምንም አይደለም። ሳቬጃዊ አገዳደል ነው የሚገሉት ኦሮሞዎቹ ለማለት ነው። እስካሁን ድረስ ተመልከቱ፣ እስካሁን ድረስ አልሞቱ። ከአሁን በኋላ ግን ይፈጸማል፣ ይሆንብሃል። አዎ አንተ ታዲያ አንተ በጥይት ስለገደልክ ስለታጠቅክ ነው። ባገኘሁ በሙሉ ቀልሃለሁ። Self defense እኮ ነው ከአሁን በኋላ ያለው self defense ነው። ስለዚህ self defense በምንም ባገኘው መሳሪያ ይገልሃል ህዝቡ። ቆርቆሮ ከያዘ፣ ቢላዋ ከያዘ፣ ጩቤ ከያዘ፣ ጦር ከያዘ እስከሚቀማ ድረስ ጦርነቱ ይሄ ነው። አረኖ ለምን እንደምትፈልጉ ህዝባችን እኮ ከተባበረ አትሽጥ ካለ አይሸጥም። ጤፍን ለምንድን ነው የሚሸጠው? አሁን ምን ልታደርጉ? የጎጃም ህዝብ ለምንድን ነው ጤፍን የሚሸጠው? ለምን ራስህ አትቀባ ብላ ትንሽ ጊዜ ጨው ብቻ ነው የምትፈልገው። በቃ እኛ ምንም አንፈልግም። ለምንድን ነው ወያኔዎችን የምትቀልቡት? ፍንፍኔ ተነስቶ ከኛ ጋር ካልቆመ የምታስነሳው እኮ ራስህ ነህ። የፍንፍኔ ወጣቶች የሚነሱት እኮ አሁን በአንተ እጅ ስለሚታገሉ ለውጥ ሳይፈልጉ ቀርቶ አይደለም። By the way የፍንፍኔ ህብረተሰብ ወያኔዎች በላንድ ክሩዘር ሲንሸራሸሩ፣ ትላልቅ ሆቴል ገብቶ ሲበሉ፣ ሲዝናኑ፣ ከበሮ ሲመቱ፣ ሲዘንጡ፣ ሌላው ድሃ ሆኖ አፈር ለብሶ ኩሊ ሆኖ ተሸካሚ ሆኖ እየተገላመጠ ሲኖር ባርነቱን ወዶ አይደለም። ግን ይሄ ገጠሬው ኦሮሞም ሆነ አማራ በነፃ ስለሚቀልቡ በቃ በተስፋ ስለሚኖሩ ነው። ቁረጥ እያንዳንዱን ነገር። ከዛ በኋላ አጠገቡ ያለውን በሙሉ መብላት ይጀምራል። ይሄ ይመስለኛል 2017 የመጨረሻ ንግግር ስለሆነ ያራዘምኩት። ቸር ይግጠመን። በጣም ነው የማመሰግነው። Unity ያችን ይቀጥላል። ማናት ከመሪህ አልባ ግንኙነት ያድነን። ግንኙነታችን በመርህ ላይ የተመሰረተ ነው። በፍቅር ላይ የተመሰረተ ነው። በእውነት ላይ የተመሰረተ ነው። ከመሪዎቻችን ጎን እንቆማለን። ድምፃችሁን ሲጠፋ ዝም ስንል torch ውስጥ እንዳስገባችሁ ነው የምናቀውና ለማ መገርሳ፣ ገዱ፣ ሌሎችም ወገኖቻችን እንደ እውነት የቆማችሁት አብረን እንቆማለን እስከ መጨረሻው። ባትናገሩም የምትሉትን ከፊታችሁ ላይ እናነባለን። ከሃዲዎችን እናጠፋችኋለን፣ እንነቅላችኋለን ለአንዴና ለመጨረሻ ጊዜ። አመሰግናለሁ። መልካም አዲስ በዓል ይሁን ለሁላችንም። ደህና ሁኑ። ቻው።